ወይዘሮ ሜላት አሁን ላይ ያው እርግብ ልጄ ናት አይደለችም እያለች እየተጠራጠረች ነው። ልቧም ሆነ ማንነቷ ወደ ሀንዬ ነው ማለት ነው። አሁን ያለችው ፎቶን አንድ ሁለት እያለች ልትቀበል ነው። እርግብ በምሳሌ ታነቀች ማለት ነው። በጣም የሚገርም ነው። ዋይ ምሳሌ ሰርተዋል ዛሬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ረህመት ከእናንተ ጋር እያልኩ ዛሬ ደግሞ ኖላዊ ተከታታይ ድራማ ይዤ መጥቻለሁ ማለት ነው። ያው ባለፈው እንዳየነው አቶ ኖላዊ እና ሰላምዬ ቤት እና ሀንዬ ቤት መጥቶ እንደነበር ነው ማለት ነው። እና አሁን ላይ እንግዲህ እርግብ ተብዬዋ ስለ ሰላም ነውርነትና እየነገረችው ነበረ ማለት ነው ለምሳሌ። ምሳሌ በድንገት እርግብን አንጓት ነበር ማለት ነው። ወይ ወንድም መከታ ነው የሚባለው ውሸት አይደለም ማለት ነው። ከሁሉም እናቴንም አባቴንም እንደፈለግሽ ስፈልጊ ሽጫቸው ብሏታል። በሰላም የመጣ ግን በአይኔ ዳድራር መጣ እያላት ነበረ። ምክንያቱም እሷ ማን ነው እንደዚህ አድርጎሽ እየነበረው እያለ ሲጠይቃት የሀንዬ አባት ነው አለች። የሀንዬ አባት ነው ብላ ስለዋሸችው እና ሀንዬ የሚያችም ቆሞ ቀር የሆነችው እህትህ ልክ እንደዚህ ነበር ያለች ብላ ስትለው ምሳሌ ደግሞ እንግዲህ ተነስቶ እንቅ ነው ያደረጋት ማለት ነው። በጣም የሚገርም ነው። ምክንያቱም እሱ ታግሷት ነበር እስከ ዛሬ ድረስ በሁሉም ነገር። አሁን ግን የታገሰ ሰው እንግዲህ መጨረሻውን አያችሁ አይደለ? አንቆ ሊገላት ነበር ማለት ነው። እንደዛ እያነቃት አቶ መስፍን ደረሰ ማለት ነው። እንዴ ምሳሌ ነው አይደለም እያለ ጥርጥር ላይ ነበር። እንደዚህ ያደርጋል ብዬ አልገምትም እያለ ነበር። እሱም አቶ መስፍን እንግዲህ እውነት ለማመሳሰል ነው፣ እውነት ከእውነቱ ነው። ሁሉንም ቤተሰብ ጠርቶ እንግዲህ ይቅርታ ሊያስጠይቃት ነበር ማለት ነው። ተሰብስበዋል እና ምሳሌ ለእርግብ ይቅርታ ያደርግላታል አያደርግላትም ብለን ጥያቄ ይሆናል ለሁላችንም ማለት ነው። ያው ባለፈው እንዳየነው ሀንዬም ከአባቷ ጋር እንደተለያየች እና አባቷም ያው እንደማይፈልጋት ነበር ማለት ነው። አሁን ላይ ሰላምዬም ብቸኛ ናት። ትምህርት ቤትም ስትሄድ እንግዲህ የሄደችው ብቻዋን ነበር። እንደ ከፋትና ሌላይቱ ጓደኛዋ ደግሞ የሀናንና የሰላምን ማንነት በጣም እንደሚያስቀና ክላሱ ሁሉ በጣም እናንተ እንደምታስቀኑ ነው ያየነው እያለች ነበር ማለት ነው። በጣም ይገርማል እያለቻት ነበር ጓደኛዋ። ዛሬ ላይ እንግዲህ ሰላምዬ ቁርስ ምናምን ራሱ መብላት አልቻለችም። ምክንያቱም ከሀንዬ ከጓደኛዋም ከእህቷም ጋር ስለተጣላች በጣም ደብሯታል ማለት ነው። ድብርብር ብሏት ነበር ከቤት የወጣችው ፊቷ ላይ ስለሚያስታውቅባት። ጓደኛዋ እንግዲህ ከክላሳችን በፊት አንቺም ርቦሻል እና ምንድን ነው ሀንዬም ጠፍታለች ምን ሆነሽ ነው እያለች እየመከረቻት ነበር ማለት ነው። በመጨረሻም እንግዲህ ምግብ አዘው አብረው በልተዋል ማለት ነው ከጓደኛዋ ጋር እና እንደው ደስ የሚል ቀን አሳልፈዋል። እየተሸኛኙ ወደ ቤት ድረስ ሲመጡ ነገ ከሀንዬ ጋር እንዳገኝሽ ፈልጋለሁ ይቅርታ አድርጊ ተደራረጉ ብላታለች ማለት ነው። ሀንዬ አሁን ላይ እንግዲህ ወይዘሮ ሜላት ቤቷ ድረስ ሂደው ሀንዬን ወርቀሽ እግሮ ላይ ውደቂና ይቅርታ አድርጊ ብላታለች ማለት ነው። ወይዘሮ ሜላት እናትና አባትን ልታስታርቅ ነው። ከዛም ደግሞ ሀንዬ እጇ ትገባለች የሚል አላማ አለን ሁላችንም ማለት ነው። ምክንያቱም አሁን ላይ ያው የጠፋውን ፎቶ እየተፈላለገ ነው፣ ጫፍ ደርሷል። ሀንዬ ወደ ወይዘሮ ሜላት ወደ እናቷ ትመጣለች። እርግብ ደግሞ እዛው መጣችበት ትሄዳለች። እንግዲህ ያው ያየነው ነገር የመጨረሻው እንግዲህ የመጥፎ ሰው ስራ የሆነው አያችሁ አይደለ? የእርግብን አወዳደቅ መጨረሻ ጥሩም የሰራ ጥሩ ላይ ይወርቃል፣ መጥፎም የሰራ መጨረሻው አያምርም ማለት ነው። ምክንያቱም እሷ ባዩሽን ተማምና ነበር እስካሁን ድረስ ያው ወይዘሮ እርግብን እንዲበሏት ያሉት ማለት ነው። ግን ሁለታቸውም ነብሮች አልተስማሙም። ስላልተስማሙ አሁን ላይ ሁለታቸውም ተጣልተው እንግዲህ እርግብንም ለማስገደል ደርሳለች ማለት ነው። አብረው የበሉት ሊጠጡ የተነሱ ሊበሉና ሊጠጡ የተነሱት ማለት ነው። በገዛ ብሯ ያው እርግብን እንዳየ ነው ወርቃ ራሷን ማታቅ ነበር ማለት ነው። አሁን ላይም እርግብ ያንን ሁሉ ህይወቷን ራሱ መልሳላት ምራላት የሀና አባት ነው እያለች ከሀና ራስ ላይ ግን መውረድ አልቻለችም ማለት ነው። በጣም የሚገርምና የሚያሳዝን ጉዳይ ነው። ግን ሁሉም ቤተሰብ አሁን ላይ ሀንዬ ላይ ነው እንጂ እርግብን ሁሉም እንደወጣቸው ናቸው። እና በመጨረሻም እንግዲህ አቶ መስፍን የቤቱን ልጆቹን ሁሉንም ሰብስቦ እስከ ወይዘሮ ሜላት እና ምላሴን ይቅርታ እንዲያደርግላት ነበር። ያው ምክንያቱም ባለፈው ስላነቀው ማለት ነው። በሰላም እየመጣ በኔ ዳርዳር መጣ እያለ ስለነበረ እንግዲህ እርግብን ምሳሌ ይቅርታ ያደርግላት የሆነ እና ሁሉም ቤተሰብ ደንግጠዋል ማለት ነው። እንግዲህ ወይዘሮ ሜላትም እንዴት ነው ምሳሌ ለእርግብ ይቅርታ የሚያደርገው እያለች እምቧዘራ እያለች ነበር ማለት ነው። እንግዲህ አቶ መስፍንም ከምሳሌ ጋር ተነጋግረው ስለነበረ ያስታውቃል ማለት ነው። ተነጋግረውና ተመካክረው እንደሆነም አላውቅም፣ ብቻ ወይዘሮ ሜላትን ለመፈተን ይመስለኛል ያንን ነገር ሊሰራ ያሰበው ማለት ነው። ያኔ ምንኛ ልጄ ናት እርግብ በሚል አይነት ሂሳብ ይመስላል። ያው ዝሮ እንግዲህ ለማስመሰል ነው። ሀና ናት እርግብ ናት ልጇ እንደዛ እያሉ እየተሳሰቡ ነበር ማለት ነው። ሁሉንም ያው አባት ተብዬ እንግዲህ ሁሉንም በአንድ አይነት ለማየት ሲል ይቅርታ እንዲያደርግላት ተሰባስበዋል ማለት ነው። እንግዲህ ምሳሌ ያው በሰላም እየመጣ በአይኔ ዳርዳር መጣ ብሎ ነው እንግዲህ ያው እሷም ደግሞ አብዝተዋለች በጣም ማለት ነው። በጣም የሚገርም ሁኔታ አብዝተዋለች። እና በመጨረሻም አሁን ላይ እንግዲህ ሀንዬ ከአባቷ ጋር ያው ወድቃ እንደምትታረቅ እግሩ ላይ ወድቃ እንደምትታረቀው እርግጠኛ ነኝ። ያው ተምቹም ጋር ያሲርም ጋር ፍቅር እንደመጋን እንደ ሀንዬም ጋር ሁላቸውም ጋር ብትንትናቸው ወጥቷል። የትንስ ጊዜ ነው ያው ሁሉም በያሉበት ይመለሳሉ ማለት ነው። እና ከዚህ በመቀጠል እንግዲህ አሁን ላይ ደስ የሚለው ነገር እርግብ የስራዋን ስላገኘች ደስ ይላል። በቤቱ ሰው ሁሉና በገዛ አክስቷም ያው ያየነው የባለፈው ክፍልም እንደዛ አይተናል። ዛሬ ላይ ደግሞ በምሳሌ ነገ ላይ ደግሞ እንግዲህ በማን ላይ እንደምትታለቅ ወይም ደግሞ ህይወቷም እንደሚጠፋ ብቻ አናውቅም። እና ወዶችዬ ሁላችሁም እንግዲህ ቪዲዮ like አድርጉ። እና አሁን ላይ እንግዲህ ሀንዬም ቤቷ ተመልሳ ትምህርቷን የምትቀጥል ይሆናል ብዬ አስቤያለሁኝ። ያው አባት ተብዬውም ብዙ እሷንም ለይምሰል እንግዲህ አባቴ አይደለ አባቴ አትበይኝ ብሎ ያው ስላላትና ቤት ድርስ አድርገሽ ውጥት ያለሽ እንዳላት እንደባለፈው በጣም ከፍቷ ስለነበረ ያው እንግዲህ ተምቹም ያሴር ማንም ከጎኗ እንድትኖርላት ሰው አልፈለገችም ነበር በሰዓቱ። አሁን ላይ ግን ያው ወይዘሮ ሜላት እና አቶ ኖላዊ ቤቷ ድረስ በመሄድ እና ወይዘሮ ሜላት ልታስታርቃቸው ነው። እርቅ ይወርዳል ብለን እናስባለን ማለት ነው። እንግዲህ ቀጣይ ደግሞ እርግብ ምንድነው ቀጣይ ስራው የሚሆነው ማን ይሆን የሚያንቀሽ የሚለውን አብረን እናያለን ማለት ነው። ባለፈው ገዛ አክስቷ እንደዛ ሆናለች። አሁን ላይ ደግሞ በምሳሌ ነገ ጧት ደግሞ የቤቱ ቤተሰብ ያው አውጥታ እንደጣላት ነው። እሷም ደግሞ አሁን ላይ ፉክክር ናት። የሀንዬ አባትና ወይዘሮ ሜላት ያው class ገብተው ሲነጋገሩ እንደነበር እና እሷ በግድግዳ ሆና እንደ እንሽላሊት እያዳመጠች ስለነበረ ያ ነገር ፎቶን እንዳያመጣው አስደርጋለሁ በማለት እንግዲህ ለዛች ለተረገመች ለባዩሽ ነበር የምታወራ የነበረው ማለት ነው። ልታወራም ስትል ስልኩ አይነሳም የወይዘሮ ባዩሽ ማለት ነው። እርግብ ይሳካላት ይሆን እውነት የሀንዬን አባት ያንን ፎቶና መስቀሉን እንዳያመጣ ታደናቅፋቸዋለች ወይስ አምጥተው የሀንዬ እውነት ይወጣል ትላላችሁ ማለት ነው። የሀንዬ እውነት ያው ዳር ላይ ደርሷል። የእርግብ ደግሞ የውሸት መስፈሮች ያው ለጊዜያዊ ነው። ለጊዜውም ቢሆኑ አሁን ላይ ግን እንትን መንገድ ጫፍ ጫፍ ደርሰዋል። እርግብ ከዚህ ከቤት ልትሰናበት ነው። ሀንዬ ደግሞ ዋዛን ጠቅልላ ወደ እነ ሰላም ቤት ትመጣ ይሆን? አባቷን ጥላ ወይ አባቷ እኮ ከሁሉም በላይ የምትወዳቸው ናቸው። እሱም ደግሞ ገና ሳትርቀውና ሳትሄድ በጣም እያለቀሰ ነበር አቶ ኖላዊ ማለት ነው። አሁን ግን እርግጠኛ ነኝ ወደ እነ ሰላምዬ ቤት ስትመጣ ምን እንደሚወጣው ራሱ ሁላችንም መገመት እንችላለን ማለት ነው። ምክንያቱም አሁን ላይ ያው እነሳም ሁሉም አብረውም ስለሚተኙ በኋላ ግን መለየትን የሚታወቀው በኋላ ላይ ነው ማለት ነው። በጣም የሚገርመው ነገር እንግዲህ አቶ የተምቹም አጎት ተብዬው ያው ሀንዬን ለማፈላለግ ቆድና ቆማ ደፋ ቀና እያሉ ነው ማለት ነው። ሁላቸውም ቢሆኑ እንግዲህ የሀንዬ እውነትን ለመድረስ ከዛ ከዚህ እያሉ ነው ማለት ነው።
ያው በሩጫ ካልሆነና እውነቱ ማንም ሊያወጣው አይችልም ማለት ነው። ባለፈው ክፍል እንዳየነው ያው እንግዲህ እንሸሽሊት መስላ እያዳመጠች ስለነበረ አሁን ላይ ደግሞ ራሷው በገዛ ወንድሟ ተዘርግታ ራሷን ስታለሽ ማለት ነው። እውነት እንድትሞት ነው ወይስ ምንድን ነው ያደረክባት ያሱ የሚባለው ነገር እናያለን ማለት ነው። እና ቪዲዮውን ደስ ካላችሁ like አድርጉ፣ ደስ ካላችሁ dislike በማድረግ ቤተሰብ ሁኑ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ወጥቶ ከመቅረት ሁሉ አላህ ይጠብቀን ውዶችዬ ማለት ነው። ምክንያቱም የሰው ልጅ እና ወጥተን እንሰደዳለን፣ ብዙ ነገር አለ። ግን ኸይርና መልካም ነገር ሰርተን ከዛም ደግሞ ለሀገራችን ጥሩ ነገር የምንይዝ አላህ ያድርገን፣ የሀገራችን ማስጠሪያ ማለት ነው። ቪዲዮውን ከዚሁ እሰናበታችኋለሁ። ቪዲዮ ደስ ካላችሁ like፣ comment፣ share አድርጉ ማለት ነው። ደስ ካላላችሁ ደግሞ dislike ማድረግ ትችላላችሁ ውዶችዬ ማለት ነው። እና በታማኝነት እዩልኝ አያለሁ እላለሁ። Bye bye ውዶችዬ፣ አላህ ሱብሃነሁ ወተዓላ የነገ ሰው ይበለን። እና ውዶቼ አሁን ላይ ያው እንደምንሰማው እርግብ ትተኛለች ወይስ እንዴት ነው የሚለውን ቀጣይ ቪዲዮ ላይ እናያለን ማለት ነው። ባዩሽስ ለእርግብ ሰዓት ፎቶ ታነሳላ ስልክ ታነሳላት ይሆን? ያንን እንግዲህ በቀጣይ ቪዲዮ በደንብ ሰባ አድርገን እናያለን ማለት ነው። እና ቪዲዮ ደስ ካላችሁ like አድርጉ ውዶች፣ እያመሰግናለሁኝ። Bye bye ውዶች።